ቅዳሜ ከሰዓት ቀጥሏል። አሁን በእንመካከር ሰዓት ላይ ነን። እንመካከር ላይ ሁልጊዜ ማናለች? ትዕግስት አዎ፣
ዋልተ ንጉስ። አዎ፣ በዚህ ፕሮግራሟ እንግዲህ ብዙ ጊዜ እናዝናለን፣ በጣም እንደነቃለን፣ በጣም እንገረማለን እና የራሳችንን ህይወት በተለያየ መንገድ ነው የምታሳየን ከስነ ልቦና ባለሙያዎችና ከተለያዩ ሰዎች ጋርና ዛሬም አንድ ታሪክ ይዛልን መጥታለች።
ቀጥታ ወደ ትዕግስት ዋልተ ንጉስና ወደ እንግዳዋ እንለፍ። አብራችን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ሀና ኃይሉ ትባላለች። ሀና ኃይሉን አብዛኛውን እንግዲህ የምናውቃት በ personal and professional development trainings ወይንም ደግሞ በግልና ደግሞ ሙያ ላይ ያተኮሩ ስልጠናዎችን በመስጠት ነው ሀናን የምናውቃት። ከዛ በተጨማሪ በአብዛኛው ነው ደግሞ የምትታወቀው በአነቃቂ ንግግሮቿ፣ በተለያዩ መድረኮች ላይ ተገኝታ በምታደርጋቸው ንግግሮች ሀና ኃይሉን እናውቃታለን። ሀና እንኳን ደህና መጣሽ።
እንኳን ደህና ቆይሽኝ ቲጂዬ።
እኔም በጣም ነው ደስ ያለኝ እዚህ ፕሮግራም ላይ በተለይ እንመካከር ላይ ስጋብዝሽ በዚህ በወጣትነት እድሜሽ የምታደርጊያቸው ንግግሮች የምትሰጪው ደግሞ በተለይ ደግሞ ለዩኒቨርሲቲ ተማሪዎች ለወጣቶች ጉልበት ቀላል አይደለም እና በጣም ክብር ይሰማኛል ስላገኘሁሽ።
እኔም በጣም ደስ ብሎኛል እዚህ ስለጋበዝሽኝ። ያው አርአያ ከምናረጋቸው በተለይ በእኔ ዘርፍ አርአያ ከማረጋቸው ሴቶች አንዷ አንቺ ነሽ። ደስ ብሎኛል ስላገኘሁሽ እዚህ።
እኔም በጣም አመሰግናለሁ። እንግዲህ ዛሬ ሀና ስለ አነቃቂ ንግግሮችሽ አይደለም የምናወራው ማለት ነው። በተለይ ደግሞ ያው የምታደርጊያቸውን እንደምንወዳቸው እናውቃለን ንግግሮችሽን። ወደ ኋላ ልመልስሽ ነው። ምክንያቱም ዛሬ ላይ ሀና እነዚህ አነቃቂ ንግግሮችን የምትናገረው ብዙ ወጣቶችን ለመታደግ ጥረት የምታደርገው መነሻ አለሽ፣ የኋላ ታሪክ አለና እስቲ ብዙ ጊዜ ያው ሚዲያ ላይ ሰምተነውም ስለማናቅ ያስተምራል ብዬ ስለማስበው ነው። እና እስቲ የልጅነቷን ትንሿን ሀናን እስቲ እንፈልጋት፣ የልጅነትሽን ጊዜ።
በልጅነቴ በጥሩ ሁኔታ ቤተሰቦቻቸው ሊያሳድጓቸው ከሚሞክሩ ከሚታገሉ አይነት ልጅ ውስጥ ነው የምገኘው እኔ። ቤተሰቦቼ ግን ያው በልጅነቴ ነበረ በመካከላቸው በነበረ ልዩነት አብረው መኖር ያልቻሉበት ሁኔታ ነበረ። አባቴ ጋር ነበረ ልጅነቴን early ልጅነቴን ያሳለፍኩት። ለእኛ በጣም የሚተጋ በጣም መልካም የሆነ አባት ነበረኝ። እናቴም እንደዛው። በልጅነቴ ግን ያው አባቴ በጣም take care የሚያደርገን ብዙ ነገር የሚያደርግልን እሱ ብቻ ስለነበረ በመጀመሪያዎቹ ልጅነቴ አካባቢ ላይ ብዙውን ያሳለፍኩት እንደዛ ነበረ። ከዛ ደግሞ እናቴን ደግሞ የሆነ ሰዓት ላይ ከፍ እያልኩ ስመጣ ደግሞ ከእናቴ ጋር ነበረ የኖርኩት እና በመካከላቸው የነበረው ልዩነት ግን እንደ አጋጣሚ ሆኖ እኔን ትንሽ ጫና ውስጥ ይከተኝ ነበረ። በተለይ ደግሞ አባቴን በማላገኝበት ሰዓት ላይ ረጅሙን ጊዜ ከእሱ ጋር ስለነበረ ያሳለፍኩት መጀመሪያዎቹ ላይ በጣም ይናፍቀኝ ነበር እና መናፈቁ ብቻ ሳይሆን ደግሞ አንዳንዴ ወደ depression ወደሚመስሉ ነገሮች ሁሉ እንድገባ ያደርግ ነበረ የነበረው ሁኔታ ማለት ነው። እና በዛ ወቅት የሆነ ነገር ማድረግ እንዳለብኝ አስብ ነበር። አይተሽ ከሆነ ብዙ ጊዜ በልጅነታቸው challenge የሚገጥማቸው ልጆች የሆነ challenge የሚፈጥር ነገር ሲፈጠርባቸው ህይወታቸው ላይ ወይም ችግሮች ሲገጥሟቸው ብዙ ጊዜ ለመደበቅ የሚሞክሩት ወይ ሱስ ውስጥ ወይ ከባድ ነገሮች ውስጥ ለእድሜያችን የማይሆኑ ነገሮች ውስጥ ነበርና እኔ ለመደበቅ ሁለት ነገሮችን እጠቀም ነበር።
ያው
አንደኛው ክበባቶች፣ በዙሪያ የነበሩ activity ዎች አሉ ትምህርት ቤት ውስጥ በተለይ እነዛ ነገሮች ውስጥ ገባ ነበረ። በጣም ምን ይሆናል busy ያደርገኛል እና በልጅነቴ ደግሞ በጣም ፈጣንም ስለነበርኩኝ የሆነ ከየት እንደመጣ ማላውቀው ፍላጎት ነበር ውስጤ፣ ትልቅ የመሆን ፍላጎት። ሌላው ደግሞ ወደ መጽሐፍቶች ውስጥ ይከተኝ ነበር። መጽሐፍ ሳነብ የነበሩብኝ challenge ኦች ወይም ደግሞ የማስባቸው ነገሮች በሙሉ ዝም ይሉና መጽሐፍ ውስጥ እገባለሁ። እነዛ ነገሮች በጣም እጠቀም ነበረ። ግን ያ ነገር ታውቂያለሽ በጣም shape እያደረገኝ መጣ ወደዛኛው ዓለም ማለት ነው። በጣም active ወደ መሆኑ የማህበረሰብ አገልግሎት ውስጥ ወደ መግባት ዓለም እየገፋኝ መጣ። ያ challenge ደግሞ እየጨመረ ሲሄድ እኔም ደግሞ activity ዎቼ የምሰራቸው ነገሮች በጣም እየጨመሩ ሲሄዱ ትምህርት ቤት ውስጥ ደግሞ በራሱ bold መሆን፣ ከተማሪዎች ወጥቶ መታየት፣ ቶሎ በሰዎች አይን ውስጥ መግባት፣ እንደዛ አይነት ነገሮች ይፈጠሩ ነበር ዩኒቨርሲቲ እስክመረቅ ድረስ። እና እዛም ደግሞ ሌላ challenge ነበር፣ ሌላ ዓለም ነው እሱም። ምን የሚባል አባባል አለ፣ ብቅ ብቅ ያለች ማሽላ አንድም ለወፍ አንድም ለወንጭፍ ይባላል።
እና ብዙዎች ለመልካምም ለመጥፎም አይን ውስጥ ቶሎ የምንገባ እኛ ስለሆነን ድንጋይ ለመወርወርም በጣም የሚመቸው ወጣ ያለ ሰው ነው። እና ትምህርት ቤት ውስጥ ደግሞ ራሱን የቻለ challenge ነበር። ስነ ጽሁፍ ሞክር ነበር፣ ቲያትር ሰራ ነበር፣ መድረኮች ላይ ከሙዚቃ ጋር የተገናኙ ነገሮችን አደርግ ነበር። የትኛውም የህፃናት ፓርላማ ውስጥ ነበርኩኝ። ከዛ የወጣት ማህበር ውስጥ ነበርኩ። በጣም ብዙ ነገሮች ውስጥ involve አደርግ ነበረ እና እነዛ ነገሮች የአስተማሪዎች አይን ውስጥ እንድገባ፣ የ community ው አይን ውስጥ እንድገባ አደረጉኝ። ያ ደግሞ በእኛ ማህበረሰብ በራሱ የሆነ ጎሽ የሚባልና የሚበረታታ አይደለም። በተለይ ሴት ደግሞ ስንሆን ራሱን የቻለ ችግር አለው። እነዛ እነዛ ነገሮች ነበሩ በተለይ በመጀመሪያው የልጅነቴ ላይ።
ወደ ህፃኑ adopt አድርገሽው ወደ ነበረ፣ ምናልባት እንደው adopt ለማድረግም ለማለትም ይከብዳል፣ ግን በአንድ ወቅት ትንከባከቢው ስለነበረ ህፃን ልጅ እናውራ። ይህንን ያነሳውበት ትልቁ ምክንያት ቀደም ሲል ስናወራ እኔና አንቺ እንደነበረ ምን ያህል የሰው ልጅ አይምሮ ካመነበት ካሰበበት ምን ያህል የሚፈልገውን ነገር achieve ማድረግ ወይም ማግኘት እንደሚችል በጣም ትልቅ ማስተማሪያ ነው እና ደግሞ በጣም ልጅ ነበርሽ ይመስለኛል አይደለ? ህፃኑን ልጅ ለማሳደግ እሱም በጣም ደስ ይለኛል ብትነግሪኝ።
ዩኒቨርሲቲ ስገባ እንደነገርኩሽ መጀመሪያ ላይ የነበሩኝ የመጡት activity ዎች በትምህርትም በጣም ጥሩ ተማሪ ነበርኩኝ። ከዛ ደግሞ እነዛ activity ዎች ዩኒቨርሲቲም ስገባ እንዲቀጥሉ ፈልጋለሁ። ዩኒቨርሲቲን አይ የነበረበት መንገድ በጣም ትልቅ ነበር። በቃ ትልቅ ነገሮችን የምሰራበት ብዙ ነገር የማገኝበት ምናምን አድርጌ በጣም ሰቅዬ ነበር ዩኒቨርሲቲን የማየው እና በጣም ያጓጓኝ ነበር ወደዛ መግባት። ግን የምፈልገው አዲስ አበባ ዩኒቨርሲቲ ነበር። አጋጣሚ ሆኖ አዋሳ ደረሰኝ። አዋሳ ከተማም አይደለም ይርጋለም የሚባል ቦታ ላይ ነበር የኔ ካምፓስ የነበረው እና እዛ ቦታ ላይ እድል አልነበረም እንደፈለግኩ የፈለግኩትን activity ለማድረግ የሚመችና ግቢ ውስጥም ለመስራት የምሞክራቸው ነገሮች መጀመሪያ ዓመት ተማሪ በተለይ ሆኜ ሰዎች እንደዚህ እንደዚህ መስራት አስቤያለሁ ብዬ ሄጄ አስተዳደር ምናምን ስጠይቅ ገና fresh ተማሪ ነሽ፣ ገና አዲስ ነሽ፣ ለምንድን ነው አርፈሽ ትምህርትሽ ላይ focus ማታረጊው ምናምን ነበር የምባለው። እና መጀመሪያ ላይ ያ ደግሞ የምንማረው ትንሽ ሰዓት ነው። ከዛ ደግሞ ሰፊ ሰዓት አለን። የት እንዋል የት ልዋል? እኔ በተለይ ደግሞ
አዎ። የማደግ የመለወጥ
አዎ የሆነ activity በቃ achievement በጣም የምራብ አይነት ሰው ነበርኩ በወቅቱና ማታ 3 ሰዓት አካባቢ ወደ ግቢ ተመልሼ ዛፍ ስር ቁጭ ብዬ እያለቀስኩ የሆነ ጥበቃ ነበርና መጥቶ ሲያበራብኝ በጣም እያለቀስኩ ምን ሆነሽ ነው አለኝ። ዝናብ ስለምወድ ነው አልኩት። አይ አይደለም የሆነ ነገር ሆናለች ብለው የተማሪ ህብረት ሰብስበው ምናምን አወሩኝ። ግን ለእነሱ መናገር አልቻልኩም እና መናገር እንዳቃተኝ ሲያውቁ ምናልባት የጾታዊ ጥቃት ደርሶባት ሊሆን ይችላል ብለው ማሰብ ጀመሩ። Then በነጋታው ምን አደረግኩኝ? ፀሐይ ስትወጣ ማየት በጣም ወድ ነበረ። ወደ ከግቢያችን ጀርባ የሆነ ጫካ ነበርና እዛ ቦታ ሄድኩኝ። ራሴን ለመቅጣት ነበር ያሰብኩት። የዛ ቀን አንድ መጽሐፍ ወሰድኩ። እንደዚህ እራት አልበላሁም ማታ። አንድ ፍኝ ቆሎ ይዤ ሄድኩኝ። ደብተርና እስክሪብቶ ይዤ ሄድኩኝ። ከዛ ቅጣቱ ምንድን ነው አልኩኝ ለራሴ፣ እስከ ዛሬ ላባከንሽው ወራቶች ይህንን መጽሐፍ አንብበሽ መጨረስ ነው አልኩኝ። ምንም ሳልበላ ማለት ነው። ስለዚህ 11 ሰዓት ተኩል አካባቢ የጀመርኩትን መጽሐፍ 7 ሰዓት አካባቢ ጨረስኩት አንብቤ። አሁን ተቀተሻል ማለት ነው አልኩኝ። በጣም ርቦኛል። ያንን ቆሎ በላው። ከዛ አስታውሳለሁ ወረቀትና እስክሪብቶ አወጣሁ። ምንድን ነው እንደዚህ የሚያደርግሽ? ምንድን ነው የሚያምሽ ነገር? ምንድን ነው pain ኡ ብዬ መጻፍ ጀመርኩኝ። እንዲያጣው እንደዚህ ተቸገርኩ፣ እንደዚህ አልሆነልኝም፣ እንደዚህ አልተመቻቸልኝም እያልኩ ብዙ ነገሮችን ዘርዝሬ ጻፍኩኝ፣ የተሰማኝም በሙሉ። ከዛ በኋላ ምንድን ነው ያደረግኩት? ወረቀቱን አጣጠፍኩትና መቃብር አዘጋጀውለት፣ ለአፈር ቆፍሬ ማለት ነው። ቀበርኩት። በቃ ትክክለኛ መቃብር ሰራውለት። ከዛሬ ጀምሮ አንተ ችግር ከኔ ጋር የለህም። ቦታው ለእኔ ላይመች ይችላል፣ እኔ ግን ለቦታው ምቹ ለእኔ እንዲሆን ብዬ አድርጌ መስራትና ማስተካከል እችላለሁ ብዬ አመንኩኝ። እኔ ራሴን በቃ ትልቅ ሴት አድርጌ የማይ ሰው ነበርኩኝ ከልጅነቴ ጀምሮ። ትልቅ ቦታ መድረስ ምን ማለት እንደሆነ አላውቅም፣ ግን በቃ ትልቅ ቦታ መድረስ አለብኝ ብዬ አምን ነበር ከልጅነቴ ጀምሮ እና ሁሉንም ነገር ሞክር ነበር። ስለዚህ አሁንም እድል መፈለግ እችላለሁ፣ አለመቀመጥ እችላለሁ፣ ብዙ ነገር ማድረግ እችላለሁ፣ አይኔ መግለጥ ነው የሚጠበቅብኝ ብዬ እንደዛ ካደረኩ በኋላ opportunity ይመስለኝን ነገር ጻፍኩ። ምንድን ነው እዚህ አካባቢ ያለ እድል ብዬ ሳስብ አንድ ሆስፒታል አለ፣ ይርጋለም ጀነራል ሆስፒታል የሚባል፣ እና በዛ ማውቃቸው intern ኦች፣ ተማሪዎች፣ ሐኪሞች፣ ሕክምና ላይ ያሉ ሰዎች ስለነበሩ ከእነሱ ጋር አወራውና እዚህ በጎ ፈቃደኛ መሆን አለብኝ ብዬ አወራኋቸው። So በጎ ፈቃደኛ ሆኜ ማገልገል ጀመርኩ። አሁን ትንሽ የሚያስተነፍስ ነገር አገኘው ማለት ነው። ስለዚህ ከትምህርት ቤት ውጭ ያለውን ጊዜን እዛ ማሳለፍ ጀመርኩ። ከዛ አዎ መጽሐፍ ማንበብ ጀመርኩ ምናምን።
መስጠት ጀመርሽ።
እዛ አካባቢ ጥሩ environment ነበር፣ library ምናምን ነበር እና እዛ አካባቢ ማሳለፍ ጀመርኩኝ። ግን ያም በቂ አልነበረም። Busy የሚያደርግ አይነት ስራ አልነበረም ያገኘሁት። ከዛ ህፃናቶች እንደሚጣሉ ሰማው። ከዛ በኋላ አጋጣሚ ሆኖ አንድ ሐኪም አዲስ የተጣለ ህፃን ልጅ እንዳለ እና እንደዚህ እንደሚጣሉ ነገረኝ። ከዛ የህፃናት ማሞቂያ ውስጥ እናቱ ጥላ አገኘ ነው ማለት ነው። እንትን ሆስፒታል ውስጥ እናቱ አስቀምጣው ወልዳ ሄደች።
ሄደሽ ጥላው ልጇን።
አዎ።
እሺ
ስለዚህ ማሞቂያ ውስጥ ገባ። እዛ ሆኖ treat ማድረግ ጀመርኩኝ እሱን። ከዛ በኋላ ከማሞቂያ የሚወጣበት ጊዜ ደረሰና discharge ሲደረግ እየሄድኩኝ የኔ ልጅ ነው እሺ ምናምን ምናምን እላቸው ነበረ ነርሶቹን፣ በደንብ ተንከባከቡት እላለሁ። እኔ እሄዳለሁ፣ እንከባከበዋለሁ ለብሼ የሚለበሰውን ምናምን። ከዛ ሊወጣ ነው ስባል እንዴት ወዴት ይወጣል? ስለዚህ ፖሊስ መጥቶ ሊወስደው ይገባል ምናምን ሲሉኝ አይሆንም አልኩኝ። የምግብ እጥረት ስለነበረበት ምን አደረጉ? ወላድ ክፍል አልጋ ሰጡኝና ወላድ ክፍል ይዤው ተኛው ማለት ነው ልጁን። አሁን ሙሉ ለሙሉ አዎ ሙሉ ለሙሉ ልቤን የምሰጠው fruit ያለው ነገር እንዳገኘው ተሰማኝ።
ሳትወልጂ
በነገራችን ላይ መልካምነት ምናምን አይደለም ይሄን እንዳደረገ ያደረገኝ በወቅቱ፣ ግን የሆነ ውስጤ የሚሰጥ የተቀመጠ ነገር አለ
መስጠት ነው የምትፈልጊው።
እና አንዳንዴ ያጨናንቃል፣ ሊፈነዳ የሚደርስ ማንነት ነው ያለው ውስጤ እና ሰው አይረዳውም። ይሄንን ለማውራት በጣም በጣም የሚከብድ ነገር ነው ያን ይሰማኝ የነበረው። እና
ተረድቼሻለሁ።
ስለዚህ እዛ ሆኜ እሱን treat ማድረግ ጀመርኩ። በጣም ብዙ ቀናቶች ተቆጠሩ። አስታውሳለሁ። አንዱን ታሪክ ልንገርሽ ከዛ ውስጥ። በወቅቱ ሐኪሞች specialist ሐኪም ይመጣና እያያቸው ሲያልፍ የምግብ እጥረት አለበት የኔ ልጅ። ከዛ እኔ ምልሽ አለኝ፣ ለምንድን ነው የማታጠቢው አለኝ። ከዛ ደነገጥኩና ብዙ ሐኪሞች ተማሪዎች አብሮት ስለነበሩ ጸጥ አልኩኝ። አየሽ ስለማታጠቢው ነው የምግብ እጥረት እንደዚህ ነው ምናምን ብሎ የሆነ ነገር ጻፈና ምናምን ሄደ። እኔ በአሁን ባጠባው የምር ልጁ ወይ ወፍራል ምናምን ብዬ ማሰብ ጀመርኩ እና በጣም ፊቱ በቃ slim ምናምን ነበረ። ከዛ I tried feed ለማድረግ ሞከርኩኝ ማለት ነው።
ለማጥባት ጡትሽን ሰጠሽ።
አዎ ግን ምንም ነገር የለውም።
አዎ
ከዛ ደስ የሚለው ነገር በሚገርም አጋጣሚ ጣሊታ የሚባል የህፃናት መርጃ ድርጅት እዛ አካባቢ እንዳለ ከሆነ ሰው ሰማው፣ እዛ ድርጅት ውስጥ ከነበረ ልጅ። ከዛ በኋላ እዛ በጣም support አደረጉኝ። ልጁን እኔ ትምህርቴን እስክጨርስ ድረስ ወይም ደግሞ ቤተሰቦች adopt እስኪያደርጉት እኔ እዛ ሄጄ ሙሉ ጊዜን እሱን ማገልገል ከእነሱ ጋር መሆን እንደምችል opportunity ውን አገኘውና እዛ ሄደ። እዛ ከሄደ በኋላ ባይገርምሽ ሌላ ሰው መጥቶ adopt ሊያደርገው ይሞክራል። እያደገ በጣም እያማረ መጣና ያኔ አንድ ጊዜ ምን አደረግኩ? የዛ ሰሞን የገጠመኝ ነገር ነበር። ሚዲያ ላይም በሆነ መንገድ ወጥቶ ነበር ያ ነገር እና ከጡቴ ወተት ይወጣ ነበር በዛ ሰዓት።
የሚገርም ነው።
ከዛ አልወለድኩትም።
አልወለድሽውም አንቺ።
ከዛ በፊትም ምንም አይነት experience የለኝም እንግዲህ። ከዛ ለአንድ ለሁለት ሰው ስናገር በጣም ደነገጡ።
አዎ
እንዴት ሊሆን ይችላል? ይሄ በጣም ተአምር ነው አሉኝ። ከዛ እኔም ደነገጥኩኝ፣ ምክንያቱም ምንም የማውቀው ታሪክ የለኝም እኔ።
አዎ አዎ፣ ግርምት ይፈጥራል።
ከዛ ሐኪም ቤት ሄድኩኝ። Normal ዶክተር አየኝ። ይሄ እኔ አላውቀውም ይሄንን ነገር፣ ስለዚህ ሌላ ቦታ መሄድ አለባት ተባለ። ሌላ ቦታ ታየው። ከዛ ሌላ ቦታ finally gynecologist ጋር ላኩኝ፣ refer አረጉኝና gynecologist ኡም አስታውሳለሁ በጣም የሚያስቅ ነገር ያለኝ፣ ትልቅ ሰው ነው ምናምን፣ እሺ ምን ሆነሽ ነው አለኝ። አይ ዶክተር ከጡቴ ወተት ይወጣል፣ ያው ብዙ አይደለም ግን ይወጣል ምናምን ስለው እና ነዳጅ እንዲወጣ ነበር የጠበቅሽው አለኝ። አይ አይደለም አልኩትና ነገርኩት። ከዛ check አደረጉ ምናምን ጠየቀኝ ብዙ ጥያቄ፣ ምንም አይነት ውርጃ፣ ምንም አይነት ነገር፣ ምንም አይነት ነገር story የሚባል ነገር የለኝም እና ከዚህ ነገር ጋር የተገናኘ በጣም ገረመው። ከዛ ደምሽ ይወሰድና check ይደረጋል ሆርሞንሽ ምናምን አለኝ። ሆርሞን ተለክቶ ሲመጣ ሐኪሙ ምን አለኝ፣ አይገርምሽም አለኝ፣ ያኔ ከልጁ ጋር በነበረሽ interaction በነበረሽ ባሳለፍሽው ጊዜ አይምሮሽ ለሆርሞንሽ order ሰጥቶታል ከጡትሽ ይህንን ልጅ መመገብ አለብህ የሚል እና prolactin level ሽ ከሆነ level I think 18 አካባቢ ወደ 20 ምናምን ደርሷል እና ደስ የሚለው ነገር ካንሰር የመከላከል አቅምሽን ይጨምሯል። ይሄ ግን ይሄ ከ1000 ከ2000 ሰዎች አንድ ሰው ውስጥ የሚከሰት ነገር ነው። በጣም ይገርማል ምናምን አለኝ።
አይምሮሽ ስላመን ማለት በቃ ይሄ ልጅ ማጥባት አለብኝ፣ እናት መሆን አለብኝ ብለሽ ስላመንሽ ማለት ነው።
አይምሮ ስላመናለኝ። በጣም ነው የገረመኝ። ከዛ በኋላ እንዴ እንደዚህ አይምሮ ሰውነታችንን ማዘዝ ይችላል እንዴ ብዬ አሁን እንትን ማለት ጀመርኩኝ፣ research መስራት ጀመርኩ።
ትክክል።
አይምሯችን ለካ ብዙ ነገር የማይቻል ነገሮችን ማድረግ ይችላል። ውስጣችን ያለው ኃይል ውጪ ከምናየው ነገር በጣም የሚበልጥ ነገር እንደሆነ ገባኝ እና ከዛ በኋላ ሕክምና ላይ ራሱ interested ሆንኩኝ። ይገርምሻል፣ እንደዛ እያልኩኝ ነበር ዩኒቨርሲቲ life ኤን ያሳለፍኩት እና የልጁ መምጣት ለእኔ
ለዛ ይሆን ምናልባት፣ ምክንያቱም አሁን የምትሰሪው የነዚህ የአነቃቂ ስልጠናዎችም ንግግሮችም አብዛኛውን አይምሮ ላይ ትኩረት ያደረጉ ነው። ማመን እንችላለን፣ መቀየር እንችላለን፣ እንመን ራሳችን ላይ የሚሉ ነገሮች ናቸው እና ይሄ ነው ማለት ነው በቃ ትልቁ መነሻ ማለት እችላለሁ። በዚህ መጠን ወተት መስጠት ከቻልኩኝ።
አይ እሱ ብቻ ነው ብዬ አላስብም። ግን ምን እንደሆነ ታውቂያለሽ፣ ከልጅነቴ ጀምሮ በምመጣበት step ኦች ውስጥ በተለይ መጽሐፎችን የ personal development መጽሐፎችን ሳነብ የማያቸውን ነገሮች እንደዚህ ይቻላል ሲሉኝ ካልሞከርኩት አይሰራም ማለት ነው ብዬ ነው የማስበው። በጣም ጠያቂ ሴት ነኝ እና እጠይቃለሁ። በጣም ብዙ ነገሮችን ማመን የሚከብዱ ነገሮችን ሞክሬያቸዋለሁ። አንድ ሰው አይምሮ ካመነ የሆነ ነገር ማግኘት ይችላል። እስቲ እዚች ነገር ላይ ልሞክራት የሚለውን ነገር ሞክረዋለሁ፣ ይሰራል። ስለዚህ የማይሰራልኝ ግን አሁን ስልጠና ውስጥ ራሱ ለመናገር ይከብደኛል። የሚሰራውን ግን መርጬ ለሰዎች share ማድረግ አለብኝ ነበር። ስለዚህ ያኔ የነበረው ነገር በተለይ ከ volunteer activity ው ጋር ከልጁ ጋርም ጣሊታ የሚባል ድርጅት ውስጥ አምባሳደር ሆኜ እዛ መስራት ጀመርኩ።
እምነት።
ዩኒቨርሲቲ ውስጥ በጣም ትልቅ opportunity ዎች ማግኘት ጀመርኩ ምናምን እና እነዛ ሁሉ ግን ውስጤ ያለውን የሚሰማኝን ስሜት ለማውጣት የማደርጋቸው ጥረቶች ነበሩ።
ስለዚህ ሀናውን በጉዞሽ ውስጥ ሁሉም ነገር አልጋ ባልጋ አይደለም። ፈታኝ በተለይ ስናወራ ነበረ ከዚህ በፊትም አይደለ፣ ከባዱ ነገር አለ። ያው እንግዲህ ይህንን ነገር ማንሳት ብዙም ባያስደስተኝም ያው ሴት መሆንሽ የሚባለው ነገር አለ። እንደገና ማወቅሽ፣ ሰዎች ፊት ወጥተሽ አነቃቂ ንግግር ማድረግሽ በራሱ ፈተና ነበረ እና እነዛን ፈተናዎቹንም እንዴት እንዳለፍሽ እሱንም ደስ ይለኛል ብታነሽልኝ።
የብዙ ሰዎች ጥያቄ ሴት ሆነሽ እንዴት እንደዚህ ልትሆኝ ቻልሽ ምናምን ይላሉ። እኔ የምጠቀመው ሴትነቴን ሳይሆን አይምሮዬን ነው achieve ለማድረግ እና ሴትነቴ በእኔ ላይ ብዙ ተጽዕኖ ፈጥሯል ብዬ አላስብም። ለምን መሰለሽ እንደ ምክንያት አልቆጥረውም። ሴትነቴን ለመውደቂያ ምክንያት ሆኖ አያውቅም። ለምሳሌ abuse ተደርገሽ አታውቂም ወይ? ወንዶች እንደዚህ የሆነ ነገር ሊያደርጉ ሞክረው አያውቁም ወይ? ያውቃሉ። ለምሳሌ አንዱ ልንገርሽ ምን እንደማደርግ ብዙ ጊዜ በተለይ ትልልቅ ሰዎች እንደዚህ አይነት ሰዎች ሲገጥሙኝ ምን አድርግ ነበር መሰለሽ፣ ምን አይነት መልካም ሰው እንደሆነ ቀድሜ እነግረዋለሁ። እና ብዙ ወንዶች እንደዚህ አስበው ሊያደርጉ ይችላሉ፣ አንተ ግን እንደዚህ ባለማሰብ ደስ ይለኛል ብዬ ገና ስናገር ያንን ነገር cut ያደርጉታል። እና ማንም ሰው አልፎ የኔን boundary አልፎ መጥቶ ያለ ፍቃዴ ምንም ነገር ሊያደርግብኝ እንደማይችል አምናለሁ። ከማንም ሰው ጋር በዚህ መንገድም ተጣልቼ አላውቅም። ሴት ሆነን ብዙ ነገር ይደርስብናል። በጣም ሴት በመሆናችን ብቻ የሚገጥሙን ብዙ challenge ኦች አሉ። እነዛ ፈተናዎች ግን እኔ ወርቅነቴን የሚያወጡ ፈተናዎች ናቸው ብዬ ነው የማስበው። ወርቅ በጣም ይገርመኛል። በእሳት ውስጥ በቆየበት ልክ ነው ካራቱ የሚጨምረው እና ሴት በመሆናችን በጣም ብዙ ጥበብ የማግኘት እድል ነው ያለን እንደውም ብዬ አስባለሁ።
አይ እንደዚህ አንቺ በጣም ፈጣን ነሽ፣ ተናጋሪ ነሽ። ስለዚህ አንቺማ ባል አታገኝም፣ አንቺማ የፍቅር አጋር አታገኝም። ኧረ አንቺን ማንም በጣም ብዙ ሰዎች ስለሚሉ ነው የጠየቅኩሽ። አንቺ ጋር አለ ይሄ ነገር?
በልጅነታችን አሁን ምንድን ነው ብዙ ሴቶችን check ሳደርግ እንደውም ምንድን ነው ህልምሽ ብዬ ጠይቂያት ከሆነ ጊዜ በፊት ለህልሟ እየሰራች ያለች ሴት ከሆነ ጊዜ በኋላ ግን አንቺ አሁን ምን እየሰራሽ ነው ስላት አሁንማ እኮ አገባ ወለድኩ እና ህልምሽስ የምትሰሪው ስራስ መድረስ የምትፈልጊበት ቦታ እሱማ ድሮ ቀረ ልጅ ነበር እኮ ያኔ ምናምን። አንቺም አሁን ይሉኛል እንደው አንቺም አሁን ስታገቢ ስትወልጂ ስራ ስትጀምሪ ታቆሚያለሽ። ከዛ አሀም ትዳርን ልጅን ከዛ ደግሞ ባልን ለመውደቂያ ምክንያት እያደረግን ነው ወይ ብዬ ራሴን ጠይቅ ነበር። ሌላ ደግሞ ቅድም እንዳልሽው በራሱ active ስትሆኚ ስትወጪ፣ እንደውም አንድ ሰው ምን አደረገ መሰለሽ፣ 10 ሴቶችን powerful የምትያቸው የምታደንቂያቸው ሴቶች ጻፊልኝ አለኝ። ከዛ እሺ ብዬ ጻፍኩኝ። ከእነዚህ ውስጥ ትዳሩ ጤነኛ የሆነ ሰው ማን ነው አለኝ። ከዛ እስቲ ጉግል አድርጌ አለኝ። እንትና አንዴ ፈታለች፣ እንትና አንዴ እንትን ብላለች፣ እንትና ድሮ ታውቃለች እና አለዋለሁ።
ሁሉም የፈቱ ናቸው።
ስለዚህ ብዙ ጊዜ ወንዶች እንደዚህ አይነት ሴት ይፈራሉ አለኝ። What አልኩኝ።
ትዳር ውስጥ አይቆዩም ተብሎ ማለት ነው።
አዎ የሚቆዩ እኮ ጠፍቶ አይደለም፣ ግን more የሚታዩ ሰዎች ስላሉ በነዛ አይን ሴቶች ሁሉ ጠንካራ ሲሆኑ እንደዛ ናቸው ብሎ ያስባሉ።
እኔ ለምሳሌ ማላምንበት የትዳር principle ኦች አሉ። ከልጅነቴ ጀምሮ ከብዙ ነገር ስማር የመጣሁበት። ለምሳሌ ሴት ልጅ ባሏን ማክበር አለባት በሚለው አምናለሁ። ትዳር መግቢያ እንጂ መውጫ እንደሌለው አምናለሁ። ስለዚህ another opportunity ሌላ ሰው ምናምን የሚባሉ ነገሮች እንደሌሉ እንደማይሰሩ አምናለሁ። ከዛ ውጪ ደግሞ የምናደንቃቸው ሴቶች አይተሽ ከሆነ እኔ በጣም inspire የሚያደርጉኝ ሴቶች አሉ። ብዙ የሚኮረጅ ነገር አላቸው። ከአቀማመጣቸው ጀምሮ፣ ከአነጋገራቸው፣ ከ life style ኣቸው ጀምሮ ብዙ የምኮርጀው ነገር አለ ከነዛ ሴቶች። ግን ደግሞ ማልኮርጅላቸው ማንነት አላቸው። ለምሳሌ አንዳንድ ሴቶች በጣም powerful ናቸው፣ ትልልቅ ቦታ ደርሰዋል። ግን single mom በመሆን ነው የሚያምኑት፣ ወይም ደግሞ ማግባት አያስፈልገኝም ብለው ነው የሚያምኑት። እኔ አሁን ይህንን አልቀበለውም፣ አልኮርጀውም፣ እመርጣለሁ።
አትኮርጂውም? ይሄንን ትመርጫለሽ?
ማለት አሁን ለምሳሌ አንቺን ከሆነ እንደ role model የማየው ወይም ማደንቃት ሴት ከሆንሽ መወስድልሽ ነገር አለ፣ ደግሞ ማልወስደው ፈጽሞ ማልቀበለው ማንነት አለ። ስለዚህ ሴት ልጅ ቤት ውስጥ ሴት ናት፣ ባሏን ማክበር አለባት ብዬ አምናለሁ። በዛ ማንነት ውስጥ ነው ራሴን እያሳደግኩ ያለሁት። ምክንያቱም በአንድ መንገድ አይደለም ማደግና ተጽዕኖ መፍጠር የምፈልገው፣ በሁሉም መንገድ ነው። እና ሁሉም ህይወቴ ላይ እየሰራው አላገባውም፣ ግን እስካገባ አዘጋጃለሁ። ምን አይነት ሚስት መሆን አለብኝ? ከማን ነው መኮረጅ ያለብኝ? ማን ነው role model ሊሆነኝ የሚችለው relationship ላይ፣ ትዳር ላይ የሚለውን ደግሞ በዛም መንገድ follow ማድረጋቸው ሰዎች አሉ።
እየመረጥሽ ነው የምትኮርጂው።
እየመረጥ
በጣም ወድጄዋለሁ። የመጨረሻ ጥያቄ ሀና፣ መጀመሪያ ላይ ምንድን ነው ያልፍብናል፣ ከዛ በኋላ ደግሞ ያልፍልናል። በጣም የወደድኳት አባባል። የመጨረሻዋ ጥያቄ ትሁነኝ።
በጣም ብዙ ጊዜ challenge ኦች ይመጣሉ በህይወታችን ውስጥ።
እሺ።
እኔ ምናልባት ጊዜያችን አጭር ስለሆነ እዚህም ላይ ያልተናገርኳቸው በጣም ብዙ challenge ኦች አሉ። መጽሐፍም እየጻፍኩ ነው። መጽሐፌ ላይም ያለ በጣም ብዙ challenge አለ።
አዎ፣ መጽሐፍ እየጻፍሽ ነው።
አዎ፣ እዛ ላይም በጣም ብዙ ነገሮች ለሰዎች ያስተምራሉ ብዬ የማስበውን ጽፌያለሁ። እና ሁል ጊዜ ቅድሚያ ብዙ የሚያለቅሱ ሰዎች ይኖራሉ። ህይወታችን ላይ በጣም ብዙ ለቅሶዎች፣ ብዙ challenge ኦች፣ ብዙ ፈተናዎች ይኖራሉ። ግን የሆነ ጊዜ ላይ እነዛ ፈተናዎች ተጠራቅመው የምንስቅበትን ጊዜ የሚያመጡልን ናቸው። አንድ ሯጭ መጀመሪያ ላይ ሲሮጥ፣ ምንድነው training ሲሰራ፣ ስልጠና ሲያደርግ በጣም painful የሆኑ process ኦችን ነው የሚያልፈው ወይም ደግሞ ሂደቶችን ያልፋል። መጨረሻ ላይ ግን ዋንጫ ሲያነሳ እየሳቀ፣ እንደውም ሳቁ ብቻ ነው እያለቀሰም ጭምር ነው express የሚያደርገው ውስጡን። እና ሁል ጊዜ ከችግር በኋላ ድል እንዳለ አስባለሁ። ለእኔ ስኬት ማለት ከራስ ለራስ ከመኖር ያለፈ ነገር ነው። ለምሳሌ ሴት ሆነን በጡታችን ምግብ እንይዛለን አይደለ? ምግቡን ግን ለራሳችን አንመገበውም፣ ለሌላ ሰው ነው አይደለ?
ለልጃችን። አዎ።
የትኛውም ወንዝ ውሃውን ለራሱ አይጠጣውም፣ ለሌሎች ነው የሚያጠጣው። ልክ እንደዛ ለእኔ ስኬት ማለት ለብዙ ሰዎች መትረፍ ነው። አንዳንድ ሰዎች ስኬትን እንዴት ያዩታል መሰለሽ? ለምሳሌ እኔ አሁን በህዝብ በትራንስፖርት ነው የምጠቀመው። በህዝብ ትራንስፖርት ተጠቅሜ ሰዎች የሚያውቁኝ ሰዎች ሲያዩ ለምንድን ነው ግን እስካሁን በትራንስፖርት የምትጠቀም? አየሽ፣ ለእኔ ስኬት ማለት መኪና ወይም ቤት ወይም ሌላ ነገር አይደለም። ለእኔ ስኬት ማለት የተሰጠኝን አገልግሎት፣ የተሰጠኝን ጥሪ ለሌሎች ሰዎች share ማድረግ መቻል ማለት ነው። ልክ አንድ ዛፍ ለራሱ ፍሬውን እንደማይበላው ለሌሎች ሰዎች ማብላት መቻል ማለት ነው። እና ከራሴ ያለፈ ለብዙዎች የሚጠቅም ነገር ሳደርግ ነው ለእኔ ስኬታማ ነኝ ብዬ የማስበው። እና ደግሞ process ውስጥም ነኝ። ባሳለፍኳቸው ውድቀቶች፣ በወደኩባቸው፣ በተነሳሁባቸው ጊዜያቶች በሙሉ በአንዳቸውም አልጸጸትም። እያንዳንዶቹ ውድቀቶቼ ዛሬ ድል የሆኑ ውድቀቶች ነበሩና መጀመሪያ ያሳለፍነው ነገር ዛሬ ትልቅ ቦታ እንድንደርስ energy ነው የሚሆነን ብዬ አስባለሁ። እኔ እስከ ዛሬ ድረስ graduate ካረኩ በኋላ ብዙ ትልልቅ ስራዎችን ሰርቻለሁ። ብዙ ሺህ ዩኒቨርሲቲ ውስጥ ያሉ ተማሪዎችን address ማድረግ ችያለሁ። ይህንን ማንነት ደግሞ ያመጣሁት በጣም ብዙ ቦታዎችን address ከማድረግ፣ activity ዎችን ከማድረጌ፣ ራሴ ላይ ብዙ ነገሮችን ከመስራት፣ self investment intentionally በማስተዋል ማድረግ፣ intentionally grow በማድረግ፣ እዚህ ላይ ልስራ፣ ደግሞ ንግግር ላስተካክል፣ እንደዛ እንደዛ እያልኩ ነው ያደግኩት። Even ንግግር እንኳን ስጀምር በልጅነቴ ስብሰባዎች ላይ ሄድና ሰዎች ወይ ቀልድ ወይ quote ሲያደርጉ፣ ጥቅስ ሲናገሩ ሰማና next time በማይገናኝ point ጥቅስ ይዤ እሄዳለሁ እና ከጥቅሱ ጋር እንደምንም አገናኝቼ አወራለሁ። እና ያኔ እንደዛ የማደርገው በጣም inspire ስለሚያደርገኝ ነው። አሁን ግን የምር content ኡ ስላለኝ ነው የማወራው። Content ኡን ግን develop ማድረግ የቻልኩት ካሳለፍኳቸው ጊዜዎች ነው። ያሳለፍኳቸው ጊዜዎች ትምህርት ውስጥ ብቻ አይደለም ያሉት። ስለዚህ ቤተሰቦች ሌላ ጊዜ ማውራት እንችላለን። ምናልባት ይሄን ሀሳብ extracurricular activity ላይ ልጆችን engage እንዲያደርጉ፣ እንዲሳተፉ ቢያደርጓቸው የበለጠ ስራ ላይ ተፈላጊ የሚሆኑት እንደዛ አይነት ሰዎች ስለሆኑ ማለት ነው።
ትክክል። ብዙዎቻችን እናቅሻለን በዚህ በአነቃቂም ንግግሮች። ዛሬ ደግሞ በተለየ መልኩ ደግሞ የህይወት ታሪክሽንም ደግሞ አጫውተሽናል። የመጣሽበትን መንገድ በተወሰነ መልኩ እንግዲህ ለማየት ሞክረናል። ሀና ኃይሉ personal and professional development trainer ወይንም በግልና ደግሞ በስራ አይደለም ሙያ ላይ ለተሰማሩ ሰዎች ስልጠናን በመስጠት፣ አነቃቂ ንግግሮችን በማድረግ የምትታወቅ ናት። እዚህ ስቱዲያችን ድረስ መጥተሽ በጣም ስለ አስተማርሽን፣ ስላካፈልሽን፣ ስለመከርሽን እጅግ አድርጌ በቅዳሜ ከሰዓት ተመልካቾች ስም አመሰግናለሁ ሀና።
እኔም እጅግ በጣም አመሰግናለሁ ስለጋበዝሽኝ። እግዚአብሔር ይስጥልኝ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።